ከሰሞኑ በኤርትራ ክተት ታውጇል። ዕድሜያቸው ከ55 ዓመት በታች የሆኑ ተጠባባቂ የጦር ኃይል አባላት በአስቸኳይ ሪፖርት እንዲያደርጉ የአገሪቱ መንግስት ማሳሰቡንናም ጥሪ ማድረጉ ተሰምቷል። በኤርትራ በተለያዩ የአገሪቱ ክፍል ውስጥ የሚገኙና ከመደበኛው ሰራዊት ውጭ ያሉ የተጠባባቂ ኃይሉ አባላት ቀርበው ሪፖርት እንዲያደርጉ ነው ጥሪ የቀረበላቸው። ቢቢሲ አናግሬያቸዋለሁ፣ ለደህንነታቸውም ሲባል ስማቸው እንዲጠቀስ አልፈቀዱም ያላቸው ምንጮች እንዳሉት ቁጥራቸው የበዛ ተጠባባቂ ኃይሎች ሐሙስ መስከረም 5 ቀን በዋና ከተማዋ አስመራ ተሰባስበው እንደነበር ገልጸዋል። እነዚህ ጥሪ የቀረበላቸው የተጠባባቂ ኃይል አባላት በጥቂት ጊዜያት ውስጥም ሀገሪቱ ከኢትዮጵያ ጋር ወደሚያዋስኗትና የጦርነት ስጋት አለባቸው ወደ ተባሉ አካባቢዎች ሊሄዱ እንደሚችሉ መረጃዎች ያመለክታሉ። የኤርትራ መንግስት ስላቀረበውም ጥሪ መረጃ የሰጡ ነዋሪዎች እንደገለጹት ከሆነ ወደ ጦር ግንባር የሚያቀኑት የተጠባባቂ ኃይል አባላት እንደ ብርድ ልብስና የውሃ ኮዳ የመሳሰሉ የግል መገልገያ ዕቃዎችን ይዘው እንዲገኙ ማሳሰቢያ ተሰጥቷቸዋል። የፕሬዝደንት ኢሳያስ አፈወርቂ አስተዳደርም ይህን ጥሪ ያቀረበው የሰሜን ኢትዮጵያው ጦርነት ዳግም ባገረሸበት ወቅትና በጦርነቱም የኤርትራ ጦር ተሳታፊ መሆኑን ህወሓትን ጨምሮ በተለያዩ ወገኖች እየተገለጸ ባለበት ሁኔታ ነው። ይህም ደግሞ አሁን ላይ ባለው ሁኔታ ሰራዊቱንም ሆነ አቅሙ ተዳክሟል የሚባለውን ህወሓትን ለአንዴና ለመጨረሻ ጊዜ ለመገላገል ይመስላል። ነገር ግን የኤርትራ የማስታወቂያ ሚኒስቴር የሆኑት አቶ የማነ ገብረ መስቀል ኡልሪክ ከፕል ከተባለ የጀርመን ድረገጽ ጋር ባደረጉት ቃለ ምልልስ ላይ ለተጠባባቂው ኃይል የቀረበውን ጥሪ በተመለከተ ሆን ተብሎ እውነታው እንዲዛባና እንዲጋነን ተደርጓል ብለዋል። ኤርትራ አጠቃላይ ህዝቧንም ወደ ሰራዊቱ እያስገባች አይደለም፣ መሬት ላይ ያለው እውነታ ሆን ተብሎ እንዲዛባና እንዲጋነን ተደርጓል ያሉት ሚኒስትሩ የተወሰኑ የተጠባባቂ ኃይል አባላት የተጠሩ ቢሆንም ቁጥራቸው በጣም ጥቂት ነው ብለዋል። ከጥቂት ቀናት በፊት የትግራይ ኃይሎች አዛዥ ጀነራል ታደሰ ወረደ የኢትዮጵያና የኤርትራ ጥምር ጦር ሽራሮን ጨምሮ ሌሎች የትግራይ አካባቢዎችን መያዛቸውን ገልጸው ነበር። ዋና አዛዡ ማክሰኞ መስከረም 3 2015 እየተካሄደ ያለውን ጦርነት አስመልክተው በሰጡት መግለጫ ከኤርትራ ድንበር በኩል በከፍተኛ ቁጥር የመጣው የኤርትራና የኢትዮጵያ ሰራዊት ሽራሮን ተቆጣጥሯል ብለው ነበር። በተጨማሪም 36 የኤርትራ ክፍለ ጦር ወደ ኢትዮ ኤርትራ መስመር በትግራይ አቅጣጫ እየተጠጋ መሆኑን ማስታወቃቸው ይታወሳል። የኢትዮጵያ ምስራቅ እዝም ከኤርትራ ጦር ጋር ግንባር ፈጥሯል ተብሏል። በየትኛውም አካል የተሰጠ ምላሽ ባይኖርም የአውሮፓ ህብረት ባገረሸው ጦርነት ላይ የኤርትራ ጦር ተሳታፊ መሆኑን ገልጾ ጎረቤት ሀገር ኤርትራ በጦርነት ተሳታፊ መሆኗ በሰሜን ኢትዮጵያ ሰላም ለማምጣት የሚደረገውን ጥረት እንቅፋት ሆኖ ቀጥሏል ሲል መግለጫውን ጠቅሶ ነበር። ይህ ሁሉ ሁኔታ ባለበት የኤርትራ መንግስት ይህንን የክተት ጥሪ ማሰማቱም ዝም ብሎ አይመስልም። በዚህ ሳምንት አስፈሪ የተባለና በሀገሪቷም ታሪክ የመጀመሪያ የተባለለትን በሳዋ ወታደራዊ ማሰልጠኛ ለ2 ዓመት ከ8 ወር የሰለጠኑ 42,000 ኮማንዶዎችን አስመርቋል። የኤርትራ መንግስት አቋምም ኢትዮጵያና ኤርትራ በአጠቃላይ ምስራቁ የአፍሪካ ክፍል ሰላም ይሆን ዘንድ ህወሓት መጥፋት አለበት የሚል ነው። ኤርትራም በህወሓት ምክንያት ለዓመታት በርካታ መከራዎችን አሳልፌያለሁ ትላለች። የኤርትራ ባለስልጣናትም ቢሆን ህወሓት በስልጣን ላይ ያለ የምዕራባውያን ወዳጅ ነበር፣ እናም በምዕራባውያኑ ማዕቀብ እንድትቆረቁዝ ብሎም ለረዥም ዓመታት ከዓለም ተገልላ እንድትቀመጥ ያደረጋት ህወሓት ነው ይላሉ። በዚህም ለኢትዮጵያን ብቻ ሳይሆን ለሀገራችንም ቢሆን ህወሓት ብሔራዊ አደጋ ነው ብለው ያምናሉ። የኢትዮጵያን ጦርም በኤርትራ ግዛት በኩል አድርጎ ከጀርባ ህወሓትን እንዲያጠቃ መፍቀዱ ለዚህ ነው ቢባልም ማጋነን አይሆንም። የኢትዮጵያና ኤርትራ ጦር መደራጀት ደግሞ የህወሓትን ኪሳራ ያፋጥንበታልም ተብሎ ይገመታል። ኤርትራ አሁን ከምንጊዜውም በላይ ጦሯን እያደራጀች ትገኛለች። ከሩሲያ ጋርም በመሆን ማንም የአፍሪካ ሀገር ያላገኘውን መሳሪያ አግኝታለች። አዲሱ ነገር ደግሞ ኤርትራ ያስመረቀችው ምጽዋ ላይ የተሰራው የድሮን station ነው። የውጊያ የቅኝት ሰው አልባ በራሪ አውሮፕላኖችም ከሩሲያ መንግስት ተረክባለች። ይህም ኤርትራ በምስራቅ አፍሪካ የተሟላ ጦር ኃይል እንድትገነባ ያደርጋታል ተብሏል። ይህን ተከትሎ ከተባበሩት አረብ ኤሚሬትስ በተደረገላት ድጋፍ የድሮን station ማረፊያና ማዘዣ በመገንባት ሙሉ አገልግሎት እንዲሰጥ በኤርትራ ጦር ጠቅላይ አዛዥ ጀነራል ፊሊጶስ ወልደ ዮሐንስ ተመርቆ ተከፍቷል። በምርቃቱም ጀነራሉ እንዳሉትም ኤርትራ በምስራቅ አፍሪካ ቁጥር አንድ የሆነ የተሟላ ኃይል ገንብተናል ሲሉ ተደምጠዋል። በምስራቅ አፍሪካም የኃይል ሚዛን ለውጥ ሊኖር እንደሚችል ሁኔታዎች እየጠቆሙ ያሉ ይመስላሉ። 2 ዓመታትን በፈጀውም የሰሜን ኢትዮጵያ ጦርነት ኢትዮጵያ በርካታ ሕዝብ ንብረት እንዳጣች ይታወቃል። በተጨማሪም የኢኮኖሚውም ጫና እየታየ ያለበት ሁኔታ አለ። ከነዚህ እኩል ግን ኢትዮጵያ የነበራት የጦር ኃይል በዚህ ጦርነት መሳተፉ በጦሩ በኩል የመሳሪያ፣ የተዋጊ እንዲሁም በርካታ የጦርነት መሳሪያዎችን በዚህ ጦርነት ወድመዋል። ከሰሜን በተጨማሪም በምዕራብ ኢትዮጵያ ጭምር ከኦነግ ሸኔ ጋር ካለው ውጊያም ባሳለፍነው ዓመት ሰራዊቱ ተረጋግቶ በአንድ ቦታ እንዲቀመጥ አላደረገውም። ይህ ደግሞ የኢትዮጵያን በምስራቅ አፍሪካ ውስጥ ያላትን የጦር ኃይል አቅም እንዲዳከም ያደርገዋል። አጋጣሚውንም ደግሞ ኤርትራ እየተጠቀመችበት ያለ ይመስላል።